ነቢዩ ዓለይሂ ሰላቱ ወሰላም አምስት ከባባድ ነገራቶችን ሊናገሩ ነው። አምስቱ የሚጠቅሷቸው ነጥቦች ከባድና አስፈሪ ስለሆኑ በአላህ ተጠበቁ። እናንተ ሙሃጅሮች ሆይ፣ እናንተ ስደተኞች ሆይ እያሉ ጠሯቸው። አምስት ነገራቶች እናንተ መሃል ከሰፈኑ በአላህ ደግሞ እጠበቃለሁ። እነዚህ አምስት ነገራቶች እናንተ መሃል ከሚሰፍኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው ታዲያ ምን ይሆን ከነዚህ አምስቶቹ? ቃለ ማ ፈሸት ልፋሒሸቱ ፊ ቀውምን፣ ህዝቦች መሃል አስጸያፊ የሆነ ወንጀል አይንሰራፋም። ህዝቦች መሃል አስጸያፊ የሆነን ወንጀል አይዳፈሩም። ህዝቦች መሃል አስጸያፊን የሆነ ወንጀል አይዳፈሩም። ሐታ ዩዕሊኑ ቢሃ፣ ያህንን ወንጀል ግልጽ አድርገው እስኪዳፈሩ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንጀልን ተዳፍረው፣ አስጸያፊን ወንጀል ተዳፍረው፣ አስጸያፊ ክፋት ላይ ወንጀል ላይ ወድቀው ከዛ በኋላ ያህንን ወንጀል ግልጽ አድርገው አይናገሩትም። ለዛ ወንጀል ባንዲራን አያውለበልቡለትም። ሐታ ዩዕሊኑ ቢሃ፣ ዝሙት መሃላቸው አይንሰራፋም። ዚና መሃላቸው አይበተንም። ሊዋጥ መሃላቸው አይንሰራፋም። አስጸያፊ ቆሻሻ የሆነ ወንጀል እነሱ መሃል አይበተንም፣ አይንሰራፋም። ይህንን ወንጀል ግልጽ አድርገው ባንዲራ አድርገውለት፣ ቀናት ከፍተውለት፣ ቻናል አድርገውለት ይህንን ወንጀል አይዳፈሩትም። ቅጣታቸው ምን ቢሆን እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም ኢላ ፈሻ ፊህም ጣዑን፣ እነሱ መሃል ወረሽኝ ቢንሰራፋ እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለተኛው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ولم ينقصوا المكيال والميزان إلا أخذوا بالسنين وشدة المؤونة وجور السلطان عليهم። ህዝቦች ሚዛንን አይቀንሱም፣ ሚዛን ላይ አያጭበረብሩም፣ ተጥፊፍ አያረጉም ሚዛን ላይ። አላህ እነሱን በድርቅ በረሃብ በችግር ቢይዛቸው እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ያህም ብቻ አይደለም፣ ወጀውሪ ሱልጣን ዓለይህም፣ ስልጣን ያለው ሰው ባለስልጣን የሆነ ሰው እነሱን ቢቀጣቸው እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምን ድንበር በማለፋቸው፣ ለምን ሚዛን በመቀነሳቸው፣ ለምን ሚዛን ላይ በማጭበርበራቸው አላህ ተባረከ ወተዓላ በዚህ ቢቀጣቸው እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ሶስተኛው ላይ ሲናገሩ ቃለ ሰለላሁ ዐለይሂ ወሰለም ወለም የምነዑ ቀውሙን ዘካተ አምዋሊሂም ኢላ ሙኒዑ ልቀጥረ ሚነ ሰማእ ወለውላ ልበሃኢም ለም ዩምጠሩ። ሶስተኛው የነቢዩ ዓለይሂ ሰላቱ ወሰላም ማስጠንቀቂያ በዚህ ሐዲስ ላይ ምን አሉ? ህዝቦች የዘካቸውን ገንዘብ አይሰጡም፣ ዘካን ከማውጣት አይሰስቱም፣ አይቆጥቡም፣ ዘካን አይከለክሉም። ቅጣታቸው ምን ቢሆን እንጂ ከአላህ የሚመጣቸው ኢላ ሙኒዑ ልቀጥረ ሚነ ሰማእ፣ ከሰማይ አንድን ጠብታ ውሃ ቢከለከሉ እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ውሃን ቢከለከሉ እንጂ፣ ዝናብ ቢከለከሉ እንጂ፣ ድርቅ ቢመታቸው እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። አራተኛው ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ምን አሉ? ወለም የንቁዱ ዐህደ አላህ ወዐህደ ረሱሊሂ ኢላ ሰለጠ አላሁ ዐለይሂም ዐዱወን ሚን ገይሪሂም ፈአኸዘ በዕደ ማ ፊ አይዲህም። ህዝቦች ወለም የንቁዱ ዐህደ አላህ፣ የአላህን ቃል ኪዳን አያፈርሱም፣ የነቢዩን ቃል ኪዳን አያፈርሱም። ቃል የገቡበትን ነገር ከተውሒድ ጀምሮ የመጀመሪያው ትልቁ ተውሂድ ነው። ይቀጥላል ሰላት፣ ሰላትን አይተውም። የአላህን ተባረከ ወተዓላ ሐቅ አይከለክሉም። ቃል የገቡበትን ነገር አያፈርሱም። ጠላት እነሱ ላይ አላህ ቢሰልጥ እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈአኸዘ በዕደ ማ ፊ አይዲህም፣ ያህም ብቻ አይደለም እጃቸው ላይ ያለውን ንብረት እስኪቀማቸው ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ጠላት በያገሩ እኛ ላይ ተነሳ። ሙስሊሞችን ለመብላት፣ ሙስሊሞችን ለመምታት፣ ሙስሊሞችን ለመጣል፣ ሙስሊሞችን ለማተራመስ፣ ሙስሊሞችን ከኸይር ለማራቅ፣ ከመስጂድ ለማራቅ፣ ከሰላት ለማራቅ ጠላት ከያገሩ ለእኛ ተነሳልን። ለምንድን ነው? በራሳችን ወንጀል፣ በራሳችን ክፋት ሰላትን ስንተው፣ ሽርክ ላይ ስንወድቅ፣ ከተውሂድ ስንርቅ እያንዳንዱ ሰው ተዳዓ ዓለይኩም الأمم كما تتداعى الأكلة على قصعتها። አምስተኛው የነቢዩ ዓለይሂ ሰላቱ ወሰላም ማስጠንቀቂያ እዚህ ሐዲስ ላይ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ቃለ ሰለላሁ ዐለይሂ ወሰለም ወማ ለም ተሕኩም አኢመቱሁም ቢኪታቢላህ ወየተኸየሩ ማ ፊ ኪታቢላህ ኢላ ጀዐለ አላሁ በእሰሁም በይነሁም። ነቢዩ ዓለይሂ ሰላቱ ወሰላም አኢማዎቻቸው፣ ባለስልጣናታቸው፣ ኡመራዎቻቸው፣ ባለስልጣን የሆኑት ንጉስ የሆኑት በአላህ ኪታብ አይፈርዱም። በአላህ ተባረከ ወተዓላ ንግግር በቁርአን ከመፍረድ አይርቁም። ከቁርአን ፍርድ አያፈነግጡም። ቁርአን ላይ ገብተው ለራሳቸው የሚመቻቸውን ብቻ አይወስዱም። ምን ቢሆን እንጂ ኢላ ጀዐለ አላሁ በእሰሁም በይነሁም፣ አላህ እነሱ መሃል ቢያደርገው እንጂ ግድያቸውን፣ ጥላታቸውን፣ መዋጋታቸውን፣ መጠላላታቸውን እርስ በራሳቸው ቢያደርገው እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኡመራዎች ብቻ አይደሉም። እኛም ከቁርአን ከራቅን፣ ቁርአን ያስቀመጠውን ፍርድ ከተውን፣ ቁርአንን መያዝ ከተውን እርስ በራሳችን እንበላላለን፣ እርስ በራሳችን እንገዳደላለን፣ እርስ በራሳችን እንጠላላለን። ከአላህ ቅጣት፣ ከአላህ ተባረከ ወተዓላ ዒቃብ ሆኖ ይመጣናል ይህ።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إنما توعدون لآت وما أنتم بمعجزين. عباد الله، روى الإمام ابن ماجة في سننه من حديث عبد الله بن عمر رضي الله تعالى عنه قال: أقبل علينا رسول الله صلى الله عليه وسلم فقال: يا معشر المهاجرين، خمس إذا ابتليتم بهن، وأعوذ بالله أن تدركوهن، ما فشت الفاحشة في قوم قط حتى يعلنوا بها إلا فشا فيهم الطاعون والأوجاع التي لم تكن مضت في أسلافهم الذين مضوا، ولم ينقصوا المكيال والميزان إلا أخذوا بالسنين وشدة المؤونة وجور السلطان عليهم، ولم يمنعوا قوم زكاة أموالهم إلا منعوا القطر من السماء، ولولا البهائم لم يمطروا، ولم ينقضوا عهد الله وعهد رسوله إلا سلط الله عليهم عدوا من غيرهم حتى يأخذ بعض ما في أيديهم. وما لم تحكم أئمتهم بكتاب الله ويتخيروا حكم الله إلا جعل الله بأسهم بينهم. ففي هذا الحديث عباد الله إخبار من النبي صلى الله عليه وسلم وتحذير من النبي صلى الله عليه وسلم من مغبة المعاصي والذنوب، وفيه دلالة النبوة، ولذا أورده الإمام الوادعي عليه رحمة الله في الصحيح المسند من دلائل النبوة. ነቢዩ ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው ሲናገሩ ዓብዱላህ ብን ዑመር የዑመር ብኑ አልኸጣብ ልጅ ሲያስተላልፍ ምን አለ? አቅበለ ዐለይና ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ወደኛ ብቅ አሉ አለ። በማስከተል ነቢዩ ዓለይሂ ሰላቱ ወሰላም ጠሯቸው። ያ ማዕሸረ አልሙሃጅሪን፣ እናንተ ስደተኞች ሆይ፣ እናንተ ሙሃጅሮች ሆይ እያሉ ጠሯቸው። ጥሪው ለሁሉም ነው። በሳቸውም ዘመን ለነበሩት ከሳቸውም በኋላ ለመጡት ለነሱም ለኛም ጥሪ ነው። ያ ማዕሸረ አልሙሃጅሪን፣ እናንተ ስደተኞች ሆይ እያሉ ጠሯቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን በማለት አስተላለፉላቸው? በመከተል ኸምሱን ኢዘ ብቱሊቱም ቢህና፣ አምስት ነገራቶች በእነሱ ከተፈተናችሁ፣ አምስት ነገራቶች እናንተ መሃል ከሰፈነ፣ አምስት ነገራቶች እናንተ መሃል ከገባ፣ አምስት ነገራቶችን ከተዳፈራችሁ፣ ወአዑዙ ቢላሂ አን ቱድሪኩሁና፣ በአላህ ደሞ እጠበቃለሁ እነዚህ አምስት ነገራቶች እናንተ መሃል እንዳይገቡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም አምስት ከባባድ ነገራቶችን ሊናገሩ ነው። ለዛ አምስት ነገራቶች እናንተ መሃል ከሰፈኑ በአላህ ደሞ እጠበቃለሁ እነዚህ አምስት ነገራቶች እናንተ መሃል እንዳይገቡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። استعاذ برب العالمين تبارك وتعالى من الفتن። ነቢዩ ዓለይሂ ሰላቱ ወሰላም አምስቱ የሚጠቅሷቸው ነጥቦች ከባድና አስፈሪ ስለሆኑ በአላህ ተጠበቁ። እናንተ ሙሃጅሮች ሆይ፣ እናንተ ስደተኞች ሆይ እያሉ ጠሯቸው። አምስት ነገራቶች እናንተ መሃል ከሰፈኑ በአላህ ደሞ እጠበቃለሁ እነዚህ አምስት ነገራቶች እናንተ መሃል ከሚሰፍኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም።
የመጀመሪያው ታዲያ ምን ይሆን ከነዚህ አምስቶቹ? ቃለ ማ ፈሸት ልፋሒሸቱ ፊ ቀውምን፣ ህዝቦች መሃል አስጸያፊ የሆነ ወንጀል አይንሰራፋም። ህዝቦች መሃል አስጸያፊ የሆነን ወንጀል አይዳፈሩም። ህዝቦች መሃል አስጸያፊን የሆነ ወንጀል አይዳፈሩም። ሐታ ዩዕሊኑ ቢሃ፣ ያህንን ወንጀል ግልጽ አድርገው እስኪዳፈሩ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንጀልን ተዳፍረው፣ አስጸያፊን ወንጀል ተዳፍረው፣ አስጸያፊ ክፋት ላይ ወንጀል ላይ ወድቀው ከዛ በኋላ ያህንን ወንጀል ግልጽ አድርገው አይናገሩትም። ለዛ ወንጀል ባንዲራን አያውለበልቡለትም። ሐታ ዩዕሊኑ ቢሃ፣ ዝሙት መሃላቸው አይንሰራፋም። ዚና መሃላቸው አይበተንም። ሊዋጥ መሃላቸው አይንሰራፋም። አስጸያፊ ቆሻሻ የሆነ ወንጀል እነሱ መሃል አይበተንም፣ አይንሰራፋም። ይህንን ወንጀል ግልጽ አድርገው ባንዲራ አድርገውለት፣ ቀናት ከፍተውለት፣ ቻናል አድርገውለት ይህንን ወንጀል አይዳፈሩትም። ቅጣታቸው ምን ቢሆን እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም ኢላ ፈሻ ፊህም ጣዑን፣ እነሱ መሃል ወረሽኝ ቢንሰራፋ እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢላ ፈሻ ፊህም ጣዑን፣ እነሱ ላይ ወንጀል በመዳፈራቸው ምክንያት ወረሽኝ ቢጣልባቸው እንጂ፣ ወልአውጃዕ በሽታዎች፣ ከባባድ የሆኑ በሽታዎች እነሱ መሃል ቢንሰራፉና ቢበተኑ እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ማ ለም ተኩን መضت ፊ አስላፊሂም አለዚነ መضው፣ ከነሱ በፊት የነበሩ ህዝቦች የነበሩ ሰዎች ያልተፈተኑበት በሽታ፣ እነሱን ያልነካቸው በሽታ እነሱ መሃል ቢበተን እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንጀልን በግልጹ አይዳፈሩም። ዚናን አያንሰራፉም። ዚና ላይ አይወድቁም። ዚናን በግልጹ አይሰሩትም። ለዚና ቻናል አይከፍቱም። ዚናን በግልጹ ሰርተው ወደ ዚና አይጣሩም። ዚናን ሰርተው በዚና አይኩራሩም። አላህ እነሱ መሃል ወረሽኝ፣ በሽታ፣ ክፋት፣ ካንሰር እነሱ ላይ ቢበትን እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ ይህንን ንግግር፣ የነቢዩን ዓለይሂ ሰላቱ ወሰላም ንግግር። ህዝቦች ወንጀልን አይዳፈሩም፣ ማዕስያ ላይ አይወድቁም። አላህ እነሱን ከባድ በሆነ በሽታ በወረሽኝ ቢመታቸው እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህም ወረሽኝ ከነሱ በፊት የነበሩ ህዝቦች ያልተመቱበት ያልነካቸው በሽታ እነሱን ቢነካቸው እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። የማዕስያ የወንጀል ክፋት ይህንን ይመስላል። ወንጀል ሲንሰራፋ፣ ወንጀል ሲበተን፣ ወንጀል ሲደፈር፣ ወንጀል ግልጽ ተደርጎ ሲሰራ፣ ወደሱ ሲጠራ፣ በሱ ሲኩራሩ፣ ቻናል ሲከፍቱለት፣ ይህንን ያልተዳፈረ ይህንን ወንጀል ያልሰራ ወደ ኋላ የቀረ ነው ሲባል አላህ እነሱ መሃል ወረሽኝን ቢበትን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አሁንም የምታዩት የወረሽኝ ብዛት፣ የክፋት ብዛት፣ የወንጀል ብዛት፣ የበሽታ ብዛት ምንም አይደለም፣ በወንጀል ምክንያት ቢሆን እንጂ፣ በዚና ምክንያት ቢሆን እንጂ። ዛሬ ቢሸሹ ከበሽታው፣ ዛሬ ቢሸሹ ከወረሽኙ፣ መጀመሪያ አልሸሹም ወደ አላህ፣ ከወንጀል አልተጠበቁም፣ ከወንጀሉ አልሸሹም። ወረሽኙ ከመጣ በኋላ ቢሸሹ ምን ዋጋ አለው? መጀመሪያ ወንጀል ላይ በመውደቃቸው ሙእሚኖችንም ወንጀል ላይ በመጣላቸው ወደዛ ወንጀል በመጣራታቸው ክፋቱ፣ ወንጀሉ፣ በሽታው፣ ወረሽኙ እነሱ ላይ ሲመጣ አማኞችንም ሙእሚኖችንም ሳሊሖችንም አካተተ። ምክንያቱም ኸይር ሲመጣ አንድን ሰው ይለያል፣ ሸር ግን ሲመጣ ሁሉንም ያካትታል። ቃለ ረቡል ዒዘቲ ወልጀላል ወተቁ ፊትነተን لا تصيبن الذين ظلموا منكم خاصة። ያችን ፊትና ተጠንቀቁ፣ ፊትናን ተጠንቀቁ። ያቺ ፊትና በደለኞችን ብቻ አይደለም የምትነካው አለ አላህ ተባረከ ወተዓላ፣ ሁሉንም ይነካል። ፊትና ሲመጣ፣ ቅጣት ሲመጣ ሁሉንም ያከናንባል። ወንጀሉንም የሰራው ያልሰራውም አንድ ላይ ይጠቃለላል። ኢላ ከዛ ወንጀል ያወገዙት ሲቀሩ፣ ያህንን ወንጀል ራቁት ያሉት ሲቀሩ ሁሉም ይከናነባሉ። ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ምን አሉ? የመጀመሪያው ከአምስቶቹ የመጀመሪያው ነጥብ ህዝቦች አንድን ወንጀል፣ አንድን ማስያ፣ አንድን ክፋት፣ አጸያፊ የሆነን ወንጀል አይሰሩም መሃላቸው ግልጽ አድርገው እስኪበትኑት ድረስ አላህ እነሱ ላይ ወረሽኝን ቢጥል እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም አስጠነቀቁ። አልጀዛእ ሚን ጂንስ ልዓመል፣ ምንዳ ከስራ አይነት ነው። በሰራኸው ልክ ምንዳ ይሰጠሃል። ኸይር ከተሰራ ኸይር፣ ሸር ከተሰራ ሸር። الجزاء من جنس العمل جزاء وفاقا። ምንዳ በገጠመ መልኩ፣ ስራውን በገጠመ መልኩ ምንዳው መጣ። ግልጽ አድርገው ወንጀልን ሲሰሩ፣ ግልጽ አድርገው ዝሙትን ሲሰሩ፣ ወደ ዝሙት ሲጣሩ፣ ለዝሙት ቻናል ሲከፍቱ፣ ዝሙትን ያልሰራ ወደ ኋላ የቀረ ነው ሲሉ አላህ ተባረከ ወተዓላ ቅጣቱን አከናነባቸው። አላህ ተባረከ ወተዓላ አወረደባቸው የቅጣት አይነት። فنعم عباد الله، الحذر الحذر من المعاصي والذنوب. المعاصي والذنوب دمرت الشعوب። ወንጀል ማዕስያ አገርን አጠፋ፣ አገርን አወደመ፣ ሰውን በቁሙ ገደለው። አላህን ተባረከ ወተዓላን እንፍራ። ወንጀል ከመስራት እንቆጠብ። በስራችን ልክ፣ በክፋታችን ልክ፣ በማዕስያችን ልክ ከአላህ ተባረከ ወተዓላ ቅጣት ይመጣናል። አላህ ተባረከ ወተዓላ በተከበረው ቁርአኑ ምን ይለናል? ወማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም ወየዕፉ ዐን ከሲር። ወማ አሳበኩም ሚን ሙሲባ፣ አንድም ሙሲባ አልነካችሁም፣ አንድም ክፋት አልመጣችሁም፣ አንድም ከባድ የሆነ ክፋት አልመጣችሁም በእጃችሁ በሰራችሁት ቢሆን እንጂ አለ አላህ ተባረከ ወተዓላ። እጃችሁ በከሰበችው፣ እጃችሁ በሰራችሁ ወንጀል፣ ራሳችሁ በሰራችሁት ወንጀልና ክፋት ሙሲባን አመጣንላችሁ አለ አላሁ ተባረከ ወተዓላ። قال رب العزة والجلال: ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون. ባሕሩም ላይ የብሱም ላይ ፈሳድ በዛ አለ አላህ ተባረከ ወተዓላ። በምን? የሰው ልጆች በከሰቡት ነገር፣ የሰው ልጆች በሰሩት ወንጀል ክፋት ፈሳድ ተስፋፋ ተንሰራፋ አለ አላሁ ተባረከ ወተዓላ። ፈሊዛ አንድም ቅጣት አይመጣም ከአላህ ዘንድ ራሳችን የሰው ልጆች በሰሩት ክፋትና ወንጀል ቢሆን እንጂ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ከማ ዐንደ الطبراني من حديث البراء بن عازب رضي الله تعالى عنه أن النبي صلى الله عليه وسلم قال: ما اختلج عرق ولا عين إلا بذنب أصابه العبد. حسنه الألباني عليه رحمة الله. ነቢዩ ዓለይሂ ሰላቱ ወሰላም አንድም የደም ስር ከቦታው አልሸሸም፣ አንድም አይን አልታመመም፣ አንድም የሰው ልጅ አካል አልቆሰለም ያ ሰውዬ በሰራው ወንጀል ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድም ማዕስያ አትሰራም አላህ ተባረከ ወተዓላ በዛ ቢቀጣን እንጂ። ፈሊዛ ዒባደላህ ሊነሕዘር ጀሚዓን ሚን አልመዓሲ ወዙኑብ፣ ሁላችንም ከወንጀልና ከማዕስያ መጠንቀቅ አለብን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ አምስት ነገራቶች አሉ። አምስቱ ነገራቶች ላይ ደግሞ ከመውደቅ በአላህ እጠበቃለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው ህዝቦች አንድን ወንጀል አንድን ማዕስያ በግልጽ አይሰሩትም። አላህ ተባረከ ወተዓላ እነሱ ላይ በሽታንና ወባእን ወረሽኝን እነሱ ላይ ቢጥል እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለተኛው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ?
ولم ينقصوا المكيال والميزان إلا أخذوا بالسنين وشدة المؤونة وجور السلطان عليهم። ህዝቦች ሚዛንን አይቀንሱም፣ ከሚዛን አያጭበረብሩም፣ የሰው ልጆችን በሚዛን አይበድሉም። አላህ እነሱ ላይ ድርቅን ቢጥል እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ድርቅን ረሃብን እነሱ ላይ ቢጥል እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ወጀውር ሱልጣን ዐለይሂም፣ ባለስልጣን እነሱ ላይ ድንበር አልፎ እንዲቀጣቸው ቢያረጉ እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ህዝቦች ሚዛንን አይቀንሱም፣ ሚዛን ላይ አያጭበረብሩም፣ ተጥፊፍ አያረጉም ሚዛን ላይ። አላህ እነሱን በድርቅ በረሃብ በችግር ቢይዛቸው እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ያህም ብቻ አይደለም፣ ወጀውሪ ሱልጣን ዐለይሂም፣ ስልጣን ያለው ሰው ባለስልጣን የሆነ ሰው እነሱን ቢቀጣቸው እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምን ድንበር በማለፋቸው፣ ለምን ሚዛን በመቀነሳቸው፣ ለምን ሚዛን ላይ በማጭበርበራቸው አላህ ተባረከ ወተዓላ በዚህ ቢቀጣቸው እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። فنعم عباد الله علينا جميعا من المعاصي والذنوب፣ ሁላችንም ከማዕስያ ከወንጀል ከበደል መጠንቀቅ አለብን። ወኢላ ከአላህ ተባረከ ወተዓላ ቅጣት ይመጣል። ከአላህ ተባረከ ወተዓላ ቅጣት ያከናንበናል። ህዝቦች ሚዛንን አይቀንሱም፣ ሚዛን ላይ አያጭበረብሩም። አላህ በረሃብ በጥማት በድርቅ በችግር ቢመታቸው እንጂ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ተባረከ ወተዓላ በተከበረው ቁርአኑ ምን ይለናል? ወይሉን ሊልሙጠፊፊን፣ ወይሉን ሊልሙጠፊፊን አለዚነ ኢዘ እክታሉ ዐለ الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين። ወየሁላቸው ለነዛ ወይሉን ሊልሙጠፊፊን፣ ወየሁላቸው ሚዛንን ለሚቀንሱ፣ ሚዛንን እኩል አስመስለው ለሚሸጡ፣ ሚዛን ላይ ለሚያጭበረብሩ፣ ለራሳቸው ሲወስዱ ሞልተው የሚወስዱ፣ ለሰው ሲመዝኑ ቀንሰው አጭበርብረው የሚሸጡት ወየሁላቸው አለ አላህ ተባረከ ወተዓላ። አለዚነ ኢዘ እክታሉ ዐለ الناس يستوفون ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን። ሲመዝኑ አላህ ተባረከ ወተዓላ ምን አለ? ሲመዝኑ እኩል አድርገው አስመስለው ይሸጣሉ አለ አላህ ተባረከ ወተዓላ። አላ የظኑ ኡላኢከ አነሁም መብዑሱን፣ አላወቁም እንዴ እነዚህ እንደሚቀሰቀሱ ከሞት በኋላ መቀስቀስ እንዳለባቸው አላወቁም እንዴ? ሊየውሚን ዐዚም፣ ከባድ ለሆነው ቀን፣ ሕፃን ልጅ ለሚሸብትበት ቀን፣ ከባድ የሆነው ቀን፣ እርጉዝ የሆነችዋ ሴት ልጇን የት እንዴት እንደጣለችበት የማይታወቅበት ቀን፣ ከባድ የሆነው የቂያማ ቀን፣ የዛ ቀን እንደሚቀሰቀሱ አላወቁም ወይ አለ አላህ ተባረከ ወተዓላ። ሊየውሚን ዐዚም የውመ የቁሙ الناس ለረቢል ዓለሚን፣ የሰው ልጆች ለጌታቸው የሚቆሙበት ቀን፣ ሑፋተን ዑራተን ጉርላ፣ ጫማን ሳይለብሱ ልብስን ሳይለብሱ የተራቆቱ ሆነው ሳይገረዙ እንደተፈጠሩት ነው አላህ ፊት የሚቆሙበት ቀን፣ አላህ ተባረከ ወተዓላ የዛን ቀን እንደሚቀሰቀሱ አላወቁም ወይ ሚዛንን የሚቀንሱ ሰዎች አለ አላህ ተባረከ ወተዓላ። አላህን ተባረከ ወተዓላን መፍራት የሰው ንብረት ላይ የሰው ገንዘብ ላይ አንድን ነገር መንካት አይቻልም። የሰውን ገንዘብ መንካት አይቻልም። ሳይፈቅደልህ አንድን ስንዴ በጥሰህ ልትበላ ልትነካ አይቻልልህም። ድንበርን ልትገፋ አይቻልልህም። አንድን ሜትር፣ አንድን እርምጃ፣ አንድን ካሬ ልትነካ አላህ ተባረከ ወተዓላ ይረግመሃል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ለዓነ አላህ መን ገየረ መናር አልአርድ፣ አላህ ይርገመው፣ የአላህ እርግማን እሱ ላይ ይውረድ፣ የምድርን ችካል ምልክትን የድንበርን ምልክት የቀየረ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም።
የሰው ንብረት ክቡር ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ كما في حديث عبد الله بن عباس رضي الله تعالى عنهما أنه قال في حجة الوداع: إن دماءكم وأموالكم وأعراضكم عليكم حرام كحرمة يومكم هذا في بلدكم هذا في شهركم هذا። ነቢዩ ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ የስንብትን ሐጅ ሲያደርጉ ሰሓቦችን መከሯቸው። ደማቸውም إن دماءكم ደማችሁ፣ وأموالكم ንብረታችሁ፣ ገንዘባችሁ፣ وأعراضكم ክብራችሁ መሃላችሁ ሐራም ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንዱ ድንበር አልፎ የአንዱን ደም ሊያፈስ አይቻልለትም። አንዱ ድንበር አልፎ የአንዱን ንብረት ሊቀማ፣ ሊወስድ፣ ሊቀንስ አይቻልለትም። አንዱ ተነስቶ የወንድሙ ክብር ላይ ሊናገር አይቻልለትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ሁለተኛው ይህንን ይመስላል። ህዝቦች ከሚዛን አይቀንሱም፣ ሚዛን ላይ አያጭበረብሩም። አላህ እነሱን በድርቅ ዱላ ቢመታቸው እንጂ፣ በረሃብ ዱላ ቢመታቸው እንጂ፣ እንዲሁም ደግሞ ደረቅ የሆነ በደለኛ አረመኔ የሆነ ባለስልጣን እነሱን ቢቀጣቸው እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከባድ የሆነ አስደንጋጭ የሆነ ሐዲስ ነው። አላህን ተባረከ ወተዓላ እንፍራ። ነቢዩ ዓለይሂ ሰላቱ ወሰላም ሶስተኛው ላይ ሲናገሩ ቃለ ሰለላሁ ዐለይሂ ወሰለም: ولم يمنع قوم زكاة أموالهم إلا منعوا القطر من السماء ولولا البهائم لم يمطروا። ሶስተኛው የነቢዩ ዓለይሂ ሰላቱ ወሰላም ማስጠንቀቂያ በዚህ ሐዲስ ላይ ምን አሉ? ህዝቦች የዘካቸውን ገንዘብ አይሰጡም፣ ዘካን ከማውጣት አይሰስቱም፣ አይቆጥቡም፣ ዘካን አይከለክሉም። ቅጣታቸው ምን ቢሆን እንጂ ከአላህ የሚመጣቸው ኢላ ሙኒዑ ልቀጥረ ሚነ ሰማእ፣ ከሰማይ አንድን ጠብታ ውሃ ቢከለከሉ እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ውሃን ቢከለከሉ እንጂ፣ ዝናብ ቢከለከሉ እንጂ፣ ድርቅ ቢመታቸው እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ዝናብ ሊዘንብ ይችላል፣ ነገር ግን የበረካ ዝናብ የለም። ዝናብ ሊዘንብ ይችላል፣ ነገር ግን ጥቅም ያለው መንፋዕ ያለው ዝናብ ይያዝብናል። ይህንን ወንጀል ምንዳፈር ከሆነ ቃለ ወለውላ البهائم ለም ይምጠሩ፣ እንስሳቶች ባይኖሩማ ምስኪን የሆኑ እንስሳቶች ሚበሉት የሌላቸው የአላህን ክጃሎት የአላህን ርዝቅ የሚጠብቁት እንስሳቶች ባይኖሩ አንድም ጠብታ ውሃ ከዝናብ ከሰማይ አይመጣቸውም ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዘካን ከከለከሉ፣ ዘካ ላይ ከቆጠቡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ولم يمنع قوم زكاة أموالهم إلا منعوا القطر من السماء ولولا البهائم لم يمطروا። እንስሳቶች ባይኖሩ ዝናብ አይመጣቸውም ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለዛ ነው በመጣው እንስሳቶች ዝናብ ሲደርቅ ዝናብ ሲጠፋ ምን ይላሉ? هذا بسبب عصاة بني آدم لعن الله عصاة بني آدم። ዝናብ ሲደርቅ እንስሳቶች ምን ይላሉ? ጉንዳኗ ጉድጓዳ ውስጡና ምን ትላለች? እንስሳቶች እየሄዱ ምድር ላይ የሚረማመዱት ምን ይላሉ? ዝናብ የጠፋው እኮ የሰው ልጆች በሚዳፈሩት ወንጀል ነው። የሰው ልጆች በሚሰሩት ክፋት ነው። አላህ ይርገማቸው ወንጀል የሚሰሩ ሰዎች እያሉ እንስሳቶች ይራገማሉ። ምክንያቱም በእኛ ምክንያት እኛ በምንሰራው ወንጀል እነሱም ተቀጡና። فنعم عباد الله علينا جميعا بالحذر من المعاصي والذنوب። ከወንጀል ሁላችንም መጠንቀቅ አለብን። ነቢዩ ዓለይሂ ሰላቱ ወሰላም ሶስተኛው አደራቸው በዚህ ሐዲስ ላይ ምን አሉ? ወለም የምነዑ ቀውሙን ዘካተ አምዋልህም ኢላ ሙኒዑ ልቀጥረ ሚነ ሰማእ ወለውላ ልበሃኢም ለም የምጠሩ። አራተኛው ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ምን አሉ? ወለም የንቁዱ ዐህደ አላህ ወዐህደ ረሱሊሂ ኢላ ሰለጠ አላሁ ዐለይህም عدوا من غيرهم فأخذ بعض ما في أيديهم። ህዝቦች ወለም የንቁዱ ዐህደ አላህ የአላህን ቃል ኪዳን አያፈርሱም፣ የነቢዩን ቃል ኪዳን አያፈርሱም። ቃል የገቡበትን ነገር ከተውሂድ ጀምሮ የመጀመሪያው ትልቁ ተውሂድ ነው። ይቀጥላል ሰላት፣ ሰላትን አይተውም። የአላህን ተባረከ ወተዓላ ሐቅ አይከለክሉም።
ቃል የገቡበትን ነገር አያፈርሱም። ምን ቢሆን እንጂ ቅጣታቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢላ ሰለጠ አላሁ ዐለይሂም ዐዱወን ሚን ገይሪሂም፣ ጠላት እነሱ ላይ አላህ ቢሰልጥ እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጠላት መጥቶ ቢወራቸው እንጂ፣ ጠላት ቢበላቸው እንጂ፣ ጠላት ቢወርሳቸው እንጂ፣ ጠላት ዶግ አመድ ቢያረጋቸው እንጂ፣ ጠላት ቢያተራምሳቸው እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈአኸዘ ባዕደ ማ ፊ አይዲህም፣ ይህም ብቻ አይደለም እጃቸው ላይ ያለውን ንብረት እስኪቀማቸው ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጠላት በየአገሩ እኛ ላይ ተነሳ፣ ሙስሊሞችን ለመብላት፣ ሙስሊሞችን ለመምታት፣ ሙስሊሞችን ለመጣል፣ ሙስሊሞችን ለማተራመስ፣ ሙስሊሞችን ከኸይር ለማራቅ፣ ከመስጂድ ለማራቅ፣ ከሰላት ለማራቅ ጠላት ከየአገሩ ለእኛ ተነሳልን። ለምንድን ነው? በራሳችን ወንጀል፣ በራሳችን ክፋት፣ ሰላትን ስንተው፣ ሽርክ ላይ ስንወድቅ፣ ከተውሂድ ስንርቅ፣ እያንዳንዱ ሰው ተዳዓ ዓለይኩም الأمم ከማ ተተዳዓ الأكለቱ ዓላ ቀስዓቲሃ፣ ህዝቦች እናንተ ላይ ይጠራራሉ፣ እናንተን ለመምታት፣ እናንተን ለማተራመስ ይጠራራሉ። ህዝቦች አንድን ምግብ ለመብላት አንድ ገበታ ላይ አንድ ትሪ ላይ እንደሚሰባሰቡት ጠላት እናንተን ይከባቸዋል፣ ያተራምሳቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። መች ነው ያኔ? የአላህን ቃል ኪዳን ስናፈርስ፣ የአላህን ዲን ስንተው፣ ከአላህ ዲን ስንርቅ፣ የአላህን ዲን ስንጥል፣ ተውሂድ ላይ ስንሳነፍ፣ ሰላት ላይ ስንሳነፍ፣ ከኸይር ስንርቅ፣ መስጂዱን ባዶ ስናረግ፣ መስጂድ እያለን ከመስጂድ ስንርቅ፣ ያኔ ጠላት ይወራቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሐታ የእኹዘ ባዕደ ማ ፊ አይዲህም። ፈነዓም ዒባደላህ፣ አላህን ተባረከ ወተዓላን እንፍራ፣ አላህን ተባረከ ወተዓላን ሙራቀባ እናድርግ፣ ወንጀልን እንራቅ፣ ትልቁንም ትንሹንም። አልያ ከአላህ ዘንድ ቅጣት ይመጣል፣ አልያ ከአላህ ዘንድ የሚመታን መብረቅ ይመጣል። አላህን ተባረከ ወተዓላን እንፍራ። አምስተኛው የነቢዩ ዓለይሂ ሰላቱ ወሰላም ማስጠንቀቂያ እዚህ ሐዲስ ላይ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? قال صلى الله عليه وسلم: وما لم تحكم أئمتهم بكتاب الله ويتخيروا ما في كتاب الله إلا جعل الله بأسهم بينهم. ነቢዩ ዓለይሂ ሰላቱ ወሰላም አኢማዎቻቸው፣ ባለስልጣናታቸው፣ ኡመራዎቻቸው፣ ባለስልጣን የሆኑት ንጉስ የሆኑት በአላህ ኪታብ አይፈርዱም። በአላህ ተባረከ ወተዓላ ንግግር በቁርአን ከመፍረድ አይርቁም። ከቁርአን ፍርድ አያፈነግጡም። ቁርአን ላይ ገብተው ለራሳቸው የሚመቻቸውን ብቻ አይወስዱም። ምን ቢሆን እንጂ ኢላ ጀዐለ አላሁ በእሰሁም በይነሁም፣ አላህ እነሱ መሃል ቢያደርገው እንጂ ግድያቸውን፣ ጥላታቸውን፣ መዋጋታቸውን፣ መጠላላታቸውን እርስ በራሳቸው ቢያደርገው እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኡመራዎች ብቻ አይደሉም፣ እኛም ከቁርአን ከራቅን፣ ቁርአን ያስቀመጠውን ፍርድ ከተውን፣ ቁርአንን መያዝ ከተውን እርስ በራሳችን እንበላላለን፣ እርስ በራሳችን እንገዳደላለን፣ እርስ በራሳችን እንጠላላለን። ከአላህ ቅጣት ከአላህ ተባረከ ወተዓላ ዒቃብ ሆኖ ይመጣናል። ይህ ፈሊዛ አላህን ተባረከ ወተዓላን መፍራት በየሀገራቶቹ የምታዩት ሙስሊም ከሙስሊም ጋር የሚዋጋው፣ ሙስሊም ሙስሊም ወንድሙን ደም የሚያፈሰው፣ ሙስሊም የሙስሊሙን አንገት የሚቀላው፣ አንድ አገር ከአንድ አገር ሙስሊም ሆና ሙስሊሞች እርስ በራሳቸው አይበላሉም፣ አይገዳደሉም። ሙስሊም የሆነችው አገር ሙስሊም የሆነችው አገር ላይ አትዝትም። ምክንያቱ ሰበቡ ይህ ቢሆን እንጂ ከቁርአን ፍርድ ሲራቅ፣ ቁርአን ሲተው ያኔ የተገዳደሉ ጠላቶች ቁጭ ብለው ሳቁብን። ምን ያረጋል እዛ ድረስ ኒውክለር ይዞ መሄድ? ምን ያረጋል እዛ ድረስ ታንክ መጎተት? ምን ያረጋል እዛ ድረስ መሳሪያ ይዞ መዋጋት ብለው ቁጭ ብለው መሳቅ ጀመሩ። እርስ በራሳችን ስንጠላላ፣ እርስ በራሳችን ስንገዳደል፣ እርስ በራሳችን ስንበላላ፣ ስንከፋፈል፣ ሁሉም የራሱን ግንዛቤ ሲይዝ፣ ሁሉም የራሱን ራእይ ሲይዝ፣ ሁሉም በራሱ ተግባር ሲመራ በተመቸው ያ ስሜቱን ይከተላል፣ የአንድ ሰውን ይከተላል፣ ያ የአንድ ሰው ግንዛቤን ይከተላል። የአላህ ቁርአን እያለ የነቢዩ ንግግር እያለ ያኔ እርስ በራሳችን መበላላት ጀመርን፣ መጠላላት ጀመርን። ሚስዳቀን ለሐዲስ ረሱልላህ ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላም ንግግር እውነት ሆነ እዚህ ጋር ቁርአንን አይተውም፣ የአላህን ፍርድ አይተውም፣ እርስ በራሳቸው ቢጠላሉና ቢገዳደሉ እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ተአምር የሆነ ሐዲስ ነው። ከባድ የሆነ ሐዲስ ነው። አስፈሪ የሆነ አስደንጋጭ የሆነ ሐዲስ ነው። ሁላችንም ራሳችንን ልንመክር ያደርገናል። ሁላችንም ራሳችንን ልንገስጽ ያደርገናል። የት ነው ያለነው? ዚና ሲንሰራፋ፣ ማዕሲያ ሲንሰራፋ አውግዘናል። ከዛ ነገር ከልክለናል። አላህን ፍሩ ብለናል። ወደዛ የሚያዳርሰውንስ መንገድ ከልክለናል፣ ዘግተናል፣ በሩን አጥራጥረናል። ወንዶች ከሴቶች ሲቀላቀሉ፣ ወንዶች ከሴቶች ሲያወሩ፣ ወንዶች ከሴቶች ሲጻጻፉ፣ ወንዶች ከሴቶች ሲደዋወሉ፣ ወንዶች ከሴቶች ሲማሩ፣ ወንዶች ከሴቶች አንድ ላይ ሲተኙ፣ ወንዶች ከሴቶች አንድ ላይ ሲቀማመጡ የዚና በር ገራ፣ የዚና በር ተከፈተ። ሁሉም ወደ ዚና ተጣራ። ችግር የለውም እህቱ ናት፣ ችግር የለውም ጎረቤቱ ናት፣ ችግር የለውም አንድ class ናቸው፣ ችግር የለውም ጓደኛ ማማቾች ናቸው፣ ችግር የለውም እየተባለ መጨረሻ ላይ ችግር መጣ። እዚህ ነገር ላይ ወደቅን፣ በሽታ መጣን፣ ኮሮና መጣን። እንዳለ የምታዩት በሽታ በዚህ ምክንያት ነው የመጣው። ከካንሰር ጀምሮ ከኛ በፊት የነበሩ አባቶች ያውቁት ነበር፣ ሰሃቦች ያውቁት ነበር ካንሰርን። ከኛ በፊት የነበሩት ኡማዎች፣ አያቶቻችን፣ አባቶቻችን ኪታብን ከፍታችሁ አንብቡ፣ ታሪክን ከፍታችሁ አንብቡ፣ ታውቃላችሁ ይህንን በሽታ ካንሰር የሚባል HIV ኤድስ የሚባል ኮሮና የሚባል ታውቃላችሁ። አልነበረም። ይሁላ የመጣው ኡማው ወንጀል ላይ ሲወድቅ፣ ኡማው ዚና ላይ ሲወድቅ በየሀገራት ፈረንሳይ፣ አሜሪካ፣ ሌላም አገራቶች ላይ አንድ ወንድ ከአንድ በላይ ማግባት አይቻልም የሚል ያስቀመጡት ፖለቲካና ፍርድ አለ። ነገር ግን አንድች ሴት ከሶስት ከአራት ከአምስት በላይ ጓደኛ መያዝ ትችላለች ብለው ፈርደዋል፣ አስቀምጠዋል። ታዲያ እንዴት ቅጣት አይምጣ? ታዲያ እንዴት በሽታ አይምጣ? ታዲያ እንዴት አንጣበብ? ታዲያ እንዴት አንጨነቅ? ራሳችንን እንመለስ፣ ወደ ራሳችን እንመለስ፣ ራሳችንን እንምከር፣ አላህን ተባረከ ወተዓላ እንፍራ፣ ሰላታችንን እንስገድ። ከሰላታችን ጋር የት ነው ያለነው? አላህን ተባረከ ወተዓላ እንፍራ። ቃለ ከዕቡን አልአሕባር ዐለይሂ ረሕመቱላህ إذا رأيت بأن الوباء قد انتشر فاعلم بأن الزنا قد فشا. ከዕቡል አሕባር ዐለይሂ ረሕመቱላህ ምን አለ ሲናገር፣ በሽታ ተንሰራፍቶ ካየህ፣ በሽታ ተበትኖ ካየህ፣ አንድ ወባ አንድ ወረሽኝ ተበትኖ ካየህ እወቅ ዚና እንደተበተነ፣ እወቅ ዚና እንደተስፋፋ አለ። ፈነዓም ዚና በየአገራቱ ተንሰራፋ፣ ዚና በየአገራቱ ተበተነ። ወንድና ሴት እንደፈለጉ ሆኑ። ሴቷ ተራቁታ ትወጣለች። ሒጃብ ተጣለ፣ ሒጃብ ተተወ። ሒጃብን መልበስ መጨቆን ነው፣ ሒጃብን መልበስ መረገጥ ነው ብለው በተረገጠ አእምሯቸው ሙስሊሞች መሃል ዘሩት ይህንን በሽታ፣ ይህንን ሲሕር ለሙስሊሞች አጠጧቸው። ሙስሊሞች ተሸወዱ። ሙስሊሞች ይህንን ስህተት ተቀበሏቸው። መሰላቸው ለነሱ ያዘኑ፣ መሰላቸው ለነሱ ያሰቡ። ሒጃባቸውን አወለቁ። ሴቶች ተገላለጡ፣ አጭርን ለበሱ፣ እንደፈለጉ ጸጉራቸውን ከፍተው ወጡ። ያኔ በሽታ መሃላችን ተንሰራፋ፣ ያኔ በሽታ መሃላችን ወደቀ። አላህ ተባረከ ወተዓላ ያንሳልን። ፈነዓም ዒባደላህ ዐለይና ጀሚዓን ቢልሐዘር አልሐዘር አልሐዘር ሚን አልመዓሲ ወዙኑብ። ወንጀልን ትልቁንም ትንሹንም እንጠንቀቅ። ወላሂ ወቢላህ ያለንበትን ውርደት ምንም ሊያነሳልን አይችልም ወደ አላህ ዲን ከተመለስን እንጂ። ሙስሊሞች ከዚህ በፊት ምን ያህል ዒዛ ነበራቸው፣ የበላይ ነበሩ፣ አይደፈሩም ነበር። በል እንደውም ከክፍለ ዘመናት አንድ ጊዜ ሙስሊሞች በአንድ ጀልባ በአንድ ሰፊና ሲጓዙ አንድ ካፊር የሆነው አገር ላይ፣ ካፊሮች አገር ላይ በአንድ ሰፊና ሲጓዙ ሙስሊሞች ካፊሮች ቤተ ክርስቲያናቸውን እያጮሁ ከሆነ ሙስሊሞች እያለፉ ነው፣ ዝጉ ይባል ነበር። ዝጉ፣ ሙስሊሞች እያለፉ ነው፣ እነሱ ካለፉ በኋላ ትከፍታላችሁ ይባል ነበር። ሙስሊሞች ይህን ያህል ክብር ነበራቸው፣ ዒዛ ነበራቸው፣ አይታሰቡም ነበር፣ እነሱን አያስቧቸው ነበር። ዒዛ የበላይነት ነበራቸው። አንድ ካፊር የሙስሊሞች አገር ለመግባት ከፍሎ ነበር የሚኖረው፣ ግብርን ከፍሎ ነበር የሚኖረው የሙስሊሞች አገር ለመኖር። አማ አሁን እኛ ስንርቅ ከአላህ ዲን፣ ከቁርአን፣ ከሱና፣ ከሐዲስ፣ ከሰላት ስንርቅ ያኔ አላህ ተባረከ ወተዓላ ውርደትን አከናነበን። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ወጁዒለት ዚለቱ ወሰጋሩ ዐላ መን ኻለፈ አምሪ፣ ውርደትና የበታችነት የኔን ትእዛዝ የጣሰ ሰው ላይ ተጣላሉ ነቢዩ ዓለይሂ ሰላቱ ወሰላም። ففي السنن من حديث عبد الله بن عمر رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: إذا تبايعتم بالعينة، إذا تبايعتم بالعينة ورضيتم بالزرع وأخذتم أذناب البقر ورضيتم بالزرع وتركتم الجهاد في سبيل الله سلط الله عليكم ذلا لا ينزعه عنكم حتى تراجعوا أمر دينكم، وفي رواية حتى ترجعوا إلى دينكم. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው የቅድሙ ሰሓቢይ ዓብዱላህ የዑመር ልጅ ሲያስተላልፍ ምን አለ? ነቢዩን ሰለላሁ ዐለይሂ ወሰለም ሲሉ ሰማኋቸው አለ። ምን ሲሉ? ኢዛ ተባያዕቱም ቢልዒና፣ በዒና ስትገበያዩ የሪባ አይነት ነው። እሱም አንድ ሰው መጥቶ ከአንድ ሰው አንድ ዕቃ ይገዛል፣ በዱቤ በብድር ይሰጠዋል። ለምሳሌ ይህንን በ1000 ብር ግዛኝ የዛሬ ዓመት ትከፍላለህ ይለዋል፣ ይሰጠዋል። ያ ጊዜ ሳይደርስ በቃ ሽጥልኝ እኔም ፈልጌዋለሁ ይለዋል። ለምሳሌ ይሄድና ከሸጠለት በኋላ አንድ ዓመቱ ሳይደርስ ያ ሰውዬ ዓመቱ ሲደርስ 1000 ብሩን ከፍላለሁ ብሎ ሲጠብቅ እሱ ይሄድና መግዛት ፈለግኩኝ ሽጥልኝ ይለዋል። እንዴት? በቃ ፈለግኩት ሲለው በ800 ብር ይሸጥለታል። ለምሳሌ የሪባ አይነት ነው። ኢዛ ተባያዕቱም ቢልዒና፣ ይህንን አይነት መገበያየት ስትገበያዩ፣ ይህንን አይነት መገበያየት ስትገበያዩ፣ ሪባ ላይ ስትወድቁ፣ ሪባን ስትበሉ፣ ወረዲቱም ቢዘርዕ፣ ሁሌ ደግሞ የሚያሳስባችሁ ዱንያችሁ ሲሆን፣ ሁሌ እርሻ ሲሆን የሚያሳስባችሁ ማረስ፣ መቆፈር፣ ማጨድ፣ መዝራት፣ ሁሌ የሚያሳስባችሁ የዱንያ ጉዳይ ሲሆን፣ ወረዲቱም ቢዘርዕ ወአኸዝቱም አዝናበ አልበቀር፣ የከብቶችን ጭራ ደግሞ ስትይዙ ሁሌ በዱንያ ጉዳይ መሽጉል ስትሆኑ፣ ወተረክቱም الجهاد في سبيل الله፣ በአላህ መንገድ ጂሃድ ማድረግን ስትተው፣ እያንዳንዱ ሙስሊም ላይ የተጻፈው ጂሃድ ግድ በሚሆንበት ጊዜ ያንን ጂሃድ አናረግም ብላችሁ ስትሸሹ፣ ورضيتم بالزرع قال وتركتم الجهاد في سبيل الله عز وجل سلط الله عليكم ذلا፣ እናንተ ላይ አላህ ውርደትን ያወርዳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ውርደትን፣ መዝቀጥን፣ የበታችነትን በዛ ዱላ አላህ ይመታችኋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ውርደት ደግሞ መዝቀጣችሁን አላህ አያነሳላችሁም ወደ አላህ ዲን እስክትመለሱ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አንድነታችን ሊጠበቅ አይችልም። የበላይነትን ልናገኝ አንችልም። ዒዛን ልናገኝ አንችልም። መመቻቸትን ልናገኝ አንችልም። ሸረፍን ልናገኝ አንችልም። መጅድን ልናገኝ አንችልም። ሪፍዓን ልናገኝ አንችልም። ወደ ዲናችን ስንመለስ እንጂ፣ ቁርአንን ስንይዝ እንጂ፣ ሐዲስን ስንይዝ እንጂ፣ ሰላታችንን በወቅቱ ስንሰግድ እንጂ፣ አላህ ያስቀመጠውን ፍርድ አጥብቀን ስንይዝ እንጂ ምንም የበላይነት ልናገኝ አንችልም። ፈሊዛ ዒባደላህ ይህ ታላቅ የሆነ ሐዲስ ነው። አምስት ነገራቶችን ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቀቁበት ታላቅ የሆነ ግሳጼና ምክር ያለበት ሐዲስ ነው። ሁላችንም ከነዚህ አምስት ነገራቶች እንጠንቀቅ። አላህ ተባረከ ወተዓላ ሊያዝንልን ይችላልና አላህ ተባረከ ወተዓላ ይዘንልን ለሁላችንም። አላህ ተባረከ ወተዓላ ወንጀላችንን ይማረን። አላህ ተባረከ ወተዓላ የበላይነትን ይስጠን። አላህ ተባረከ ወተዓላ በሽታን ያንሳልን። አላህ ተባረከ ወተዓላ የኑሮ ውድነትን ያንሳልን። አላህ ተባረከ ወተዓላ ጀነቱ ላይ ሁላችንንም ይሰብስበን። አላህም ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። ሱብሓነከ ወቢሐምዲከ ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይከ ወልሐምዱሊላሂ ረቢል ዓለሚን።